እኛ አይተን በምናብ ልናስመለክታችሁ ወደ መረጥነው ሺሻ ቤት ስንደርስ ምሽት 2:30 አልፏል። ቦሌ የቅዳሜ እንግዶቿን ማስተናገድ ጀምራለች። አየሩም የመዝናናት መንፈስ ይመግባል። ቀን ቀን ተከርችሞ ማታውን የሚደምቀው ይህ የምሽት መዝናኛ ቤት ከዋናው የቦሌ መንገድ ከ50 እርምጃ በላይ አያስጉዝም። ከጎኑ ካለች አነስተኛ በርገርና ሽሮ መሸጫ ውጪ ይህ ነው የሚባል ለተመሳሳይ አገልግሎት የተከፈተ ቤት የለም። ከ200 ሜትር ባልበለጠ ርቀት ትምህርት ቤት አለ።
ቤቱ እንኳን በምሽት በቀንም የሰው ዓይን አይጋብዝም። ደብዘዝ ያለ መልክ አለው። ስሙ በጉልህ አልተጻፈም። ከቤቱ ፊት ለፊት ባለ መንገድና ክፍት ቦታ መኪኖች ወደ መዝናኛ ቤቱ የገቡትን ሰዎች አውርደው በግራና በቀኝ ተሰልፈዋል። ይህ የምሽት መዝናኛ ለብቻው የተቆጣጠረው የመኪና ማቆሚያ ጠቦት ቦታ ፍለጋ ሩቅ ሊያስጉዞት ጉራንጉር ሊያስማትሮት ይችላል። እኛም የገጠመን ይኸው ነው።
ከመኪና ተርፎ ለእግረኛ በተተወችው ጠባብ የአስፋልት መንገድ አልፈን ከምሽት መዝናኛ ቤት ዋና መግቢያ ላይ ደረስን። ጡንቻቸው የፈረጠመ ሱፍ የለበሱ ሁለት ወንዶችና አንዲት ሴት በሩ ላይ አገኙን። ሳይፈትሹን ፈገግታ ሰጡንና ወደ ውስጥ እንድንዘልቅ ጋበዙን። ወደ ምሽት ቤቱ በሩን ገፋ አርገን ስንገባ የሰውና የሙዚቃ ድምፅ ተቀላቅሎ የሲጃራ የሺሻና የመጠጥ ሽታም ተደባልቆ እንኳን ደህና መጣችሁ ሲሉ ተቀበሉ።
ይህ የምሽት መዝናኛ ከብዙዎቹ የከተማዋ መጠጥ ቤቶች ለየት ይላል። ጥሩ ገንዘብ ተከፍሎ እንደሚዝናኑባቸው የቦሌና የአዲስ አበባ ቤቶች በመጀመሪያው ክፍል ውድ መጠጦች በቄንጥ ተሰቅለዋል። ሰፋፊ የቴሌቪዥን መስኮቶችና ስክሪኖች በየማዕዘኑና በየመካከሉም ቦታቸውን ይዘዋል። በሁሉም ስክሪኖች ከእንግሊዝ ፕሪሚየር ሊግ ጨዋታዎች አንዱ ይታያል። ከምቾታቸው ብዛት እንቅልፍን በቶሎ የሚጠሩ የሶፋ ወንበሮች ከሰፋፊ የመስተዋት ጠረጴዛ ጋር በቤት ውስጥ በሚገባቸው ቦታ ተቀምጠዋል። ነገር ግን ይህንን ቤት ለየት የሚያደርገው ከመጠጡ ከምግብ መስተንግዶ በላይ pineapple፣ mint፣ double apple እየተባሉ በልዩ ልዩ ፍራፍሬዎች ስም በሚጨሱ ሺሻዎች አጀብ የተሞላ መሆኑ ነው። ከውጪ ሲያዩት መናኛ የሚመስለው የቦሌው የምሽት መዝናኛ ውስጡ ባህር ነው። ከታዳጊ ወጣቶች እስከ ጎልማሶች ይዟል። የሴትና የወንዱ ቁጥር መሳ ለመሳ ይሆናል። ቻይና፣ አረብ፣ አውሮፓዊ፣ አፍሪካዊ፣ አሜሪካዊና ኢትዮጵያውያኖች ተቧድነው በጎማ የሚስቡትን ጭስ ከቤቱ አየር ጋር ይቀላቅሉታል።
በአራት ሰፋፊ አዳራሾች በተከፈለው የምሽት መዝናኛ ከነበርንበት የመጀመሪያው አዳራሽ ወደ ሌላኛው ቦታ ቀየርን። ይህ አዳራሽ ግማሽ ሜትር በሚረዝሙ ጣውላዎች የተከፋፈሉ በርካታ አነስተኛ ሺሻ ማጨሻ ክፍሎች ይይዛል። ክፍሉ ከአፍ እስከ ገደፉ ሞልቷል። ቦታ አጥተው የተቸገሩ ይገባሉ፣ ይወጣሉ። እኛም ከተሸነሸኑት በአንዱ አራት ሰዎች ወደ ተቀመጡበት ክፍል ውስጥ ገብተን አረፍን። ከጎናችን ሁለት ጎልማሶች፣ ከፊታችን ደግሞ ሁለት አስራዎቹን ያልጨረሱ የሚመስሉ የፍቅር ተጣማሪዎች አሉ። ምሽቱ እየተጓዘ የተስተናጋጁ ቁጥርም እየጨመረ ነው። ወደ መጸዳጃ ቤቱ በሚወስደው ጠባብ መንገድ ላይ በከሰል ምድጃ የተሞላውን ከሰል በማራገቢያ የሚያቀጣጥሉት ስራ በዝቶባቸዋል። የሺሻ ማጨሻዎቹ የሚታጠቡበት ክፍል ሳፋዎች ውሃ ተሞልቶባቸዋል። ማጨሻዎቹን በቀልጣፋ ሁኔታ የሚያጥቡት ወጣቶች ወደ ማጨሻው ማሰሉን ለሚሞላው ጓደኛቸው በፍጥነት ያቀርባሉ። አስተናጋጆችም ከዚህ የሺሻ ዕቃ ማስተባበሪያ ቤት የሚቀበሏቸውን ማጨሻዎች ለደንበኞች በገፍ ያቀርባሉ። ሰውም በቃኝ አይል፣ እነሱም አልቋል አያውቁም።
ከጎናችን ያሉት ጎልማሶች ውድ መጠጥ አስወርደው የሚጠጡ ናቸው። ከፊት ለፊታችን ያሉት ታዳጊዎች በያዙት ሺሻ ጭስ ይጫወታሉ። ሴቷ ትስበዋለች፣ ጭሱን ከአፏ ለአፉ ታቀብላለች። ወንዱ በተመሳሳይ ከላይ የለበሰችውን ብጣቂ ልብስ ገለጥ እያደረገ ጭሱን ወደ ጡቶቿ ያንፎለፍለዋል። ይሳሳቃሉ። የቤቱ ሁኔታ በተናጥልም በቡድንም የመጣው እንዳመጣጡ የሚዝናናበት እንጂ ለትውውቅና አለፍ ላለም ጨዋታ በር የሚከፍት አይደለም። ማንም ነገሬ ብሎ ማንንም አያይም። የሙዚቃው ጩኸት ለመደማመጥ በጣም መቀራረብንና መጯጯህን ይጠይቃል።
ለወሬ በር ለመክፈት ያህል በስማችን ታዞ ከፊታችን ያለውን ሺሻ ካልተጋራችሁን በሚል ጎልማሶቹን ተዋወቅኳቸው። አንደኛው ለሺሻ ፍቅር ብዙም እንዳልሆነና ለመጨረሻ ጊዜ ከተጠቀመም ዓመት ሊሞላው እንደተቃረበ እየነገረኝ የማጨሻ ጎማውን ተቀበለ። እሱ አለ እንጂ ሳይሳለም የማያድር አለ ወደ ጓደኛው እያየ።
ብዙም እዚህ አላዘወትርም አሉ ቤቶች ብሎ ለጆሯችን አዲስ የሆነ ስሞችን ጠራ። ሌላኛው ጎልማሶቹ ተሰለቻችተው የደረስንላቸው ይመስል በቀደድንላቸው የወሬ ቦይ ለመፍሰስ ጊዜ አልፈጀባቸውም። ብዙም ነኝ ለሺሻ የሚለው እኔን፣ ያኛው ደግሞ ሃኒን ቦሪ ጠመዱ።
ሺሻችንን እንደ ሺሻቸው አጨሱ። ውሃ መያዜንና ከሺሻ ጎማውን መጣላቴን ያየው የወሬ አጣማሪ ከሺሻው አንድ ሁለት እንድል ደጋግሞ ጋበዘኝ። ዛሬ ለፈኝ ጥሩ mood ላይ አይደለሁም አልኩት። ስለ ሺሻ ቤቶች ጀብዱና ደረጃዎች አወራልኝ። በመዝናኛ መዳረሻነታቸው የሚታወቁት ከተሞችን በሺሻ አቅርቦታቸው ደረጃ ወጣላቸው። እንደገና ስልኩ አቃጨለ። ከወዲያኛው ጫፍ ላለው ሰው እየወጣን ነው የሚል መልእክት አሳልፎ አስተናጋጇን ሂሳብ ጠየቀ። ከኪሱ ካወጣው ረብጣ ብር ለ3000 የተቃረበውን አቀብሏት እኛንም ተሰናብተው እየተጣደፉ ወጡ። ከፊት ለፊታችን የነበሩት ጥንዶችም ከብዙ እኩያዎቻቸው መምጣት በኋላ ወደ ቁጥር 2 የመዝናኛ መዳረሻቸው በረሩ። ቀኑ ቅዳሜ ነው።
በዚህ የምሽት መዝናኛ የቦታ እጥረት እንጂ የደንበኛ ችግር የለም። የሚገባው ከሚወጣው በላይ ነው። መቀመጫ አጥቶ ካሁን አሁን የተለቀቀ ቦታ ካለ እያለ ዙሪያ ገባውን የሚያማትር ብዙ ነው። Reserve የሚል ጽሑፍ ጠረጴዛቸው ላይ ተቀምጦ ልዩ እንግዶችን የሚጠብቁ ወንበሮችም አሉ። የሸኘናቸው ከዓይናችን ሳይሰወሩ አንድ ታዳጊ ነጭ መጥቶ ሰዎቹ ይመለሱ እንደሆነ ጠየቀን። መቀመጥ እንደሚችል ነገርነው። ተበታትነው ያሉ ጓደኞቹን ሲጠራ በውጭ አገር ዜጎች ብዛት ተወረርን። 8 ናቸው፣ ወንዶችና ሴቶች፣ 3 ኢትዮጵያውያን አሉበት። ውድ ገንዘብ የሚከፈልበት ትምህርት ቤት ተማሪዎች ስለመሆናቸው በሁኔታቸው ብቻም ሳይሆን ከንግግራቸው ጠረጠርን። እድሜያቸው ከ16 እና ከ17 አይበልጥም። ከመጠጡ የሉበትም። ያዘዙትን ሺሻ ይቀባበላሉ። አንዳንዶቹ በጭሱ ትርኢት ለመስራት ሲፎካከሩ፣ ሌሎቹ በሳቡ ቁጥር ያስላሉ። የሺሻውን ጎማ ለጓደኞቻቸው ሲያቀብሉ በሁለት ጣታቸው ወዳነቁት ሲጋራ ይመለሳሉ። ይሄዳሉ፣ ይመጣሉ። መረጋጋት አይታይባቸውም። ሲነሱ ሚዛን እየሳቱ ጠረጴዛችንን ይንጣሉ። ይቅርታ ይጠይቁናል። ሲመጡ ይደግማሉ። ከሙዚቃው እኩል እየጮሁ ይዘፍናሉ። የእጅ ሰዓቴን ተመለከትኩ። ምሽት 5 ሰዓት አልፏል። ሂሳብ ለመጠየቅ አስተናጋጇን ነው ያልኳት።
ይህ የምሽት ሺሻ ማጨሻ ቤት ለአንድ ቡሪ ሺሻ 100 ብር ይከፈልበታል። ደረሰኝ ሳይቀበሉ ሂሳብ አይክፈሉ የሚለው የገቢዎችና ጉምሩክ ምክርና ግዴታ እዚህ ቦታ የላቸውም። ደረሰኝ የሚያቀርብም የሚጠይቅም የለም። እኛ ግን ጠየቅን። አስተናጋጇ ካስፈለገ ማምጣት ይቻላል ብላ ከማምጣት ይልቅ የተጠቀምነውን ደመረች። አስተናጋጇን ለሚቀጥለው ሳምንት ቦታ ተይዞልን ያለ መጉላላት መጠቀም እንደምንፈልግ ነገርናት። ለልደት ነው አለችን። ከውጭ የሚመጡ እንግዶች እንዳሉን ነገርኳት። ክፍያው ጫን ቢል እንጂ እንደሚቻል ነግራን ስልክ ሰጠችን። ተሰናብተን ስንወጣ ዮናስ በቀን ስንት ቡሪ እንደሚያስጨሱ ጠየቃት። እንደማመንታት ብላ ጥያቄውን በዝምታ ልታልፍ ስትል 1000 አላት። ይደርሳል ብለህ ነው ምናልባት አለችው።
የቦሌውን ልዩ የሺሻና መጠጥ ማስተናገጃ ቤት ተሰናብተን ስንወጣ ከሃኒ ጋር እያወራን ነበር። ፖሊስ በራሱ የቴሌቪዥን ፕሮግራም 2ና 3 ሺሻ ማጨሻዎችን ያዝኩ ሲል 1ና 200 ሺሻዎችን በአንድ የሚያስተናግዱትን እነዚህን ቤቶች እንዴት ማየት ተሳነው? ቢሮው ድረስ መጥቶ የሚጠራው ሽታስ እንዴት ነው ያልሰነፈጠው? አንድ ሲኒ ቡና ያለ ደረሰኝ ሸጣችሁ ብሎ የገንዘብና የእስር ቅጣት ከማዝነብ ወደ ኋላ የማይለው ገቢዎችና ጉምሩክ የተፈቀዱም ያልተፈቀዱ ምርቶችን፣ አገልግሎቶችን በገፍ ያውም በውድ ቫትን ከጨመረ ዋጋ ጋር ደረሰኝ ሳይቆረጥላቸው ሲሸጡ እንዴት አልታይህ አለው? ሸቀጥ እንጂ ዳቦ ሽጥ የሚል ፍቃድ አልሰጠውህም ብሎ ታሽጓል የሚል ለመለጠፍ የማይቦዝነው ንግድ ቢሮና ለዚህም ተግተው የሚሰሩት የስምሪት ሰራተኞቹ እንዲህና እንዲህ ያሉ ቤቶችን በምን ፈቃድ ምን እየሰሩ ነው ብለው የማይጠይቁት ለምንድን ነው? እነዚህ የመዝናኛ ቤቶች ከትምህርት ቤቶች ያላቸው ርቀት ሕጉን ያከበረ መሆኑን ማን ነው የሚከታተለው? ታዳጊዎች እድሜያቸው ከሚፈቅድላቸው በላይ የሆኑ አገልግሎቶችን ሲጠቀሙ ሃይ የሚለው ማን ይሆን?